እንዴት ዋላችሁ? ዛሬ የጠራናችሁ በዋናነት እንደምታውቁት ትላንትና ማታ ጨርሰናል። የ2017 ዓመተ ምህረት የሁለተኛ ደረጃ መልቀቂያ ፈተናን በስድስት ዙር፣ ከዚህ በፊት ከነበረው በተለየ ሁኔታ በስድስት ዙር የተካሄደ ፈተና ነው። ሁለት ነገር ብቻ ነው እኔ አሁን በጥቅሉ የምነግራችሁ። አንደኛ፣ በአጠቃላይ ከዚህ በፊት ከነበረው ጊዜ በብዙ መልኩ በተሻለ መንገድ፣ በተሻለ ሰላማዊ ሁኔታ፣ በተሻለ ከስርቆት የጸዳ፣ የስርቆት ሙከራዎችም በጣም በአብዛኛው የቀነሱበት፣ ተማሪዎች ከዚህ በፊት ካየነው በጣም በተለየ መልክ በዲሲፕሊን፣ በጨዋነት ፈተናቸውን የተፈተኑበት ጊዜ መሆኑ፣ ይሄ I think የ process ኡ የሂደቱ maturity እየበሰለ እየበሰለ እየሄደ እንደሆነ በተወሰነ ደረጃ ማሳያ ነው። እንደምታውቁት ይሄ 4 ዓመት ሆነን exact። በሚቀጥለው ዓመት አንደኛ ዓመት ከሚጀምሩት ተማሪዎች ጋር ስናይ ለመጀመሪያ ጊዜ ሁሉም ተማሪዎች በዚህ ፈተና አልፈው የገቡ የሚሆኑበት period in that sense ትንሽ ለየት ያለ ነው። ያው ብዙ ጩኸቶች ነበሩ፣ ብዙ ቲክቶኮች ነበሩ፣ ብዙ ነበሩ። እነሱ እየቀነሱ ይሄዳሉ ብለን ተስፋ የምናደርገው። But so in that sense ይሄ አንዱ major እንትን ይሄ የፈተና ሂደት በአብዛኛው የታለመለትን እንትን እያሳካ እየሄደ ነው። ከስርቆት ነፃ የሆነ፣ ከኩረጃ ነፃ የሆነ፣ ሰላማዊ የሆነ ፈተና የተካሄደበት ነው። ሁለተኛውና በጣም important ኡ ይሄ ልክ ፈተናውን በአዲስ መልክ መስጠት እንደጀመርነው ያደረግነው ሽግግር በፈተናዎች አሰጣጥ ላይ በኤሌክትሮኒክ በሆነ መንገድ በዲጂታል እንትን በጣም በሰፊው የሰጠንበት የመጀመሪያ ጊዜ ነው። ባለፈው ዓመት ታስታውሱ እንደሆነ ወደ 29 ሺህ ተማሪ አካባቢ ነው በኦንላይን ፈተና የወሰደው። ዘንድሮ 134 ሺህ ነው። ወደ አራት እጥፍ ያህል ተማሪ በኦንላይን ወስዷል።
ታቸው እንግዲህ እነዚህን የመሳሰሉ ቪዲዮዎች ማለት ነው እየወጡና መግለጫ ነው እየተባለ ብዙ ሰዎችን እያታለሉ ይገኛሉ ማለት ነው። ዛሬ እንግዲህ ምን አዲስ ነገር አለ? ማለትም መስከረም 1 ላይ ምንስ ከትምህርት ሚኒስቴር የወጣ መግለጫ አለ የሚባለው ነገር ሁሉንም ነገር የምነግራችሁ ይሆናል ማለት ነው። ዛሬ እንግዲህ ማትሪክ እንደማይለቀቅ ሙሉ ለሙሉ እርግጠኛ ነኝ። ምክንያቱም ዛሬ በዓል ስለሆነ ሁሉም እንግዲህ calendar ምንም ዝግ ስለሆነ ማለት ነው ምንም አይነት መግለጫ አይሰጥም። ነገር ግን የትምህርት ሚኒስቴር በተለያዩ መረጃ እንደወጣ ከሆነ ማለት ነው መስከረም 2 ላይ እንደሚለቀቅ ብዙ መረጃዎች እየወጡ ይገኛሉ ማለት ነው። ስለዚህ entrance መስከረም 2 ላይ ይለቀቃል ማለት ነው። አብዛኞቻችሁ እንግዲህ የተለያዩ information እየሰማችሁ ግራ እየተጋባችሁ ይሆናል ማለት ነው። ስለዚህ የቴሌግራም ቻናላችንን join አድርጉ። Great Student 01 ብላችሁ search ብታደርጉ በጣም አሪፍ ነው። ምክንያቱም ለእናንተም freshman ስትገቡ ይጠቅማችኋል። እንዲሁም ደግሞ ከ9 እስከ 12 ያላችሁ ተማሪዎች ደግሞ ለእናንተ በጣም አሪፍ የሆነ የዩቱብ ቻናል ነው ማለት ነው። ስለዚህ subscribe አድርጉት፣ እንዲሁም like አድርጉ። ፈጣን የሆነ መረጃ በዚሁ ዩቱብ ቻናል ላይ እለቅላችኋለሁ። አዲስ ነገር እንደሰማው እንደነገርኳችሁ መስከረም 2 ላይ ይለቀቃል ማለት ነው። ስለዚህ ሁላችሁም እንግዲህ በዓልን በሰላም ውላችሁ በመስከረም 2 ላይ ይለቀቃል ማለት ነው። ሁላችሁንም ፈጣሪ ይርዳችሁ። እንግዲህ በሌላ ቪዲዮ እስከምንገናኝ ድረስ ይመቻችሁ። Subscribe አድርጉ። Peace out።